ምን እያደረግኩ ነው? አሁን ካሳየኋችሁ እዚህ ጋራ ቪዲዮ እያየሁ ነው። እዚህ ጋራ ቪዲዮ ያለው፣ እዚህ ጋራ ሌላ ስራ ሰራለሁ እና በቃ በጣም አስቸጋሪ ነገር ውስጥ ነው ያለ ነው። እንደኛ ትውልድ ከሆነ ማለት ነው፣ እንዳለንበት ትውልድ ከሆነ። ለምሳሌ አሁን ዛሬ ቀኔ ልንገራችሁ። ጂም መሄድ ነበረብኝ። ከእንቅልፌ የተነሳው ጂም ሄድኩኝ። ያው በቃ ቀኑ በሰላም ነው ያለፈው። ወደ ቤት ከተመለስኩ በኋላ፣ ቤት ከገባሁ በኋላ ራሴን አልቆጣጠርም። ስልኬ ነው የሚቆጣጠረኝ። ይሄ በጣም እንዴ ነው ስልኬን እንዴ ነው ባትሪ ምናምን ከዘጋ በኋላ ነው እሱ የምነቃው ማለት ነው። ከዛ በኋላ በቃ እንትን እላለሁ፣ እንዴ ስልኬን መቆጣጠር እኮ እያቃተኝ ነው እንዴ። በጣም content በጣም consume እያደረኩ ነው። ቪዲዮዎችን በጣም እያየሁ ነው ማለት ነው። እንትን አይደለም፣ አልመርጥም። ዝም ብዬ scroll scroll አደርጋለሁ። የሆነ የተመቸኝ ካለ click አደርጋለሁ እዛ ላይ በቃ ቪዲዮ የፈለገ ያህል እንትን ይሁን እሱን አያለሁ። ወይም ደግሞ ካልተመቸኝ ሁላ ከዛ ትቼው አይደለም እሱ የምወጣው፣ ሌላ ቪዲዮ እፈልጋለሁ፣ ሌላ ቪዲዮ ለማየት ማለት ነው። ምክንያቱን ሁላ እንዴ ነው እሱ ምንም ምክንያት የለም ጭንቅላቴ ውስጥ። ይሄንን ቪዲዮም እያያችሁ ካላችሁ አስቡበት። እኔ ምን ማድረግ እንዳለብኝም አላውቅም። ምን ማድረግ እንዳለብኝ አላውቅም ስላችሁ እንዴ ነው እሱ እኔ ቤት ከገባሁ በኋላ ነው እሱ ይሄኛውን control ለማድረግ የምታገለው ማለት ነው። እና በትንሹ self ራሴን በራሴ የሆነ ራሴን ለመቀየር የሞከርኩኝ ነው። የስልክ ነገር በጣም social media በጣም እኔ ያልቻልኩት ነገር ነው። የእናንተን አላውቅም። አብዛኞቻችሁ በእኔ እድሜ ያላችሁ እናንተም ይሄኔ እንደኔ experience እያደረጋችሁ ነው። እሱ አላውቅም ብቻ። ለማንኛውም ያስፈራል ይሄ የስልክ ነገር። ያለንን እድሜ በቃ እየወሰደ ያለው ስልካችን ነው። በቀን በቀን ከ4 ሰዓት በላይ ስልክ ላይ ጊዜ እናጠፋለን። በዛ ቢባል 3 ሰዓት፣ አነሰ ቢባል 3 ሰዓት እናጠፋለን። እርግጠኛ ነኝ ማለት ነው። እሱ ተማሪ ደግሞ ከሆናችሁ ጊዜ የተወሰነች ያላችሁን task መጨረስ ያለባችሁ የቤት ስራ መስራት ይሆናል፣ የሆነ ነገር መስራት ብቻ ይሆናል። እሱን ከጨረሳችሁ በኋላ ከጓደኞቻችሁ ጋር walk ማድረግ፣ መጽሐፎችን የተለየ መጽሐፎችን ማንበብ ምናምን ነገር እንትን አይላችሁም። እንዴ ነው እሱ ትዝም አይለኝም፣ ትዝም አይላችሁም ብዬ አስባለሁ። ቀጥታ የሚታየው ነገር ይሄ ስልክ ነው። እሱ ስልክ እስኪ ከእናንተ ውስጥ እስኪ ከስልክ ጋር ያላችሁ እንትን connection አሳውቁኝ። ይከብዳል በጣም፣ የኛ ዘመን በጣም ከባድ ነው። በጣም ቀላል ዘመን ይሉታል፣ ግን በጣም ከባድ ዘመን ነው። እኔ ይሄኛውን በአንድ ላይ ተሰባስበን ነገር ካላስቆም ነው ስላችሁ እንዴ ነው እሱ የምናየውንና ወደ ምን እየመራን እንደሆነ ይሄ ስልክ ራሳችን ተሰባስበን ነገር ካላየነው በጣም ከባድ ነው። በፊት ቲቪ ነበር፣ ሁሉም ቤተሰብ ተሰብስቦ ቲቪ፣ ያኛው እንኳን ምንም አይልም እሱ ያን ያህል ችግር የለውም እኮ ቤተሰቦች ይሰበሰባሉ። ሁሉም ከመኝታ ቤቱ ከስራ መልስ ምናምን ነገር አንድ ላይ ተሰብስበው ምግብ እየበሉ ምናምን ነገር የሚያዩት ነገር ነው እሱ። ያ እንኳን ደስ ይላል። የስልክ ነገር ሁሉም በየክላሱ ነው እሱ አሁን በየክላሱ ነው እሱ። ሳሎን የሚቀር እኔ የሚቀር ነገር ይመስለኛል እሱ በዚህ አይነት እኔ እንጃ ለምን እንደ ትልቅ ነገር እያየሁት ነው እሱ ለምን እንደሆነ አላውቅም። እንዴ ከጂም ሁላ እንዴት ነው እሱ እዛ እየሰራው አንዳንድ ጊዜ ሰዎች ይመጡና ካጠገብ ምናምን ነገር ይቆማሉ። ሊተዋወቁም ነገር ይፈልጋሉ ነገር ይመስለኛል፣ ሊያወሩም ነገር ማለት ነው። እናንተ ምንም ነገር አይታይም። እነሱ ወደ አንተ እየቀረቡ ሲመጣ እየፈራክ ትመጣለህ እና ያኛውን ነገር የሚደብቅልህ ስልክ ብቻ ነው። ቶሎ ብለህ ስልክህን ታወጣና ጎንበስ ብለህ ስልክህን ትነካለህ። አጠገብህ ናቸው። ጠጋ ብለህ እኮ እንዴት ነው ሰላም ነው ምናምን ብለህ እኮ እጅህን ምናምን ሰጥተህ እኮ የሆነ ራስህንም ማስተዋወቅ እኮ ያለብህ ነገር ነው። ግን ያው አጠገብህ መጡ፣ የምታነሳውን ክብደት እያዩ ምናምን ነገር ያነሳሉ፣ የሆነ ይከተሉሃል እና ያው move እስከመፈጠር ድረስ ነው። ግን አንተ ያው ፍራቻን በስልክ ነው የምትደብቀው። ስልክ የሌለ ጊዜ ምን ሊውጥ ነው? ይከብዳል። ይሄ ስለ እኔ ነው እሱ የምላችሁ። መንገድ ላይ የሄድክ ፊት ለፊት ሰው እየመጣ ነው ከተቃራኒ መንገድ ማለት ነው። አይን ለአይን ተያይተህ እንደ የሆነ አላ ምልክት ነገር እንደመስጠት ወይም ደግሞ ሀይ ምናምን ነገር እንደማለት አባቴ ተያየክ፣ ያ ሰው እያያችሁ ነው። ይሄ እንትን self confidence እንደሌላችሁ ነው እሱ የሚያሳየው። ያ ሰው አይን አይናችሁን እያያችሁ ነው። እናንተ እንዴ ነው እሱ አይታችኋል፣ ግን ባላየ ማለት ነው። ባላየ አድርጋችሁ ስልካችሁን ወጣ አድርጋችሁ እያላችሁ ትሄዳላችሁ። ይሄ ከባድ ነው። በፊት ቲክቶክ ነበር። ቲክቶክ አሁንም አለ። እሱን እኔ social media ዎች በጣም ለወደፊት የማይቀሩ ነገሮች ናቸው።